Fishta the Talking Fish from MT Eagle Ethio.
ፊሽታ የምታወራዋ አሳ። ድርሰት በታቲያና ክፍሌ፣ ምስል ሲድራ መሐመድ ከ MT Eagle Ethio። ማቲና ራሄል እህትና ወንድም ናቸው። ኢዮሲ ያጎታቸው ልጅ ነው። ሁልጊዜ በአንድ ላይ ተሰባስበው ከእናታቸው ጋር ወደ መናፈሻ ስፍራ ይሄዳሉ። በመናፈሻ ውስጥ ያሉ አሶችን ለማየት በጉጉትና በደስታ ይሮጣሉ። በመናፈሻ ውስጥ አንድ አነስተኛ የአሳ ማራቢያ ገንዳ እና መሸጫ አለ። የመናፈሻው ተጠቃሚዎች አሶቹን መግዛትና መመልከት ይችላሉ። ራሄል እየዘለለችና እየሮጠች አሳ መሸጫውን አለፈች። ማቲና ኢዮሲ አሶቹን እየቆጠሩ
አንድ፣ ሁለት፣ ሶስት።
ኢዮሲ ወደ ራሄል እየሮጠ ሄደ። ወርቃማዋ አሳ ማቲን አተኩራ ማየት ጀመረች። በተመሳሳይ ጊዜ ማቲ ወርቃማዋን አሳ እያየ ኢዮሲን ተከትሎ ሮጦ ሄደ። ልጆቹ ጥለዋት ስለሄዱ ወርቃማዋ አሳ ተከፋች። በሚቀጥለው ቀን የማቲ እናት ማቲ፣ ኢዮሲና ራሄልን ወደ መናፈሻ ስፍራ ይዘዋቸው ሄዱ። ማቲና ራሄል አሶቹን ለማየት ወደ ገንዳው ተጠጉ። አሶቹን ሲመለከቱ
ጤና ይስጥልኝ ልጆች
የሚል ድምፅ ሰሙ። ደነገጡ። ከዛም
ጤና ይስጥልኝ ልጆች
አለች በድጋሚ። ድምፁን በድጋሚ ሲሰሙ ሁለቱም በመገረም ተያዩ።
እዚህ ጋር ነኝ ልጆች
አለች አሳዋ። ደንግጠው ተያዩና ስለምትናገረው አሳ ለማውራት እየተቻኮሉ ወደ ኢዮሲ ሮጠው ሄዱ። ጥለዋት ስለሄዱ ወርቃማዋ አሳ በድጋሚ ተከፋች። የምታወራውን አሳ ለማናገር ማቲ፣ ራሄል እና ኢዮሲ ተመልሰው መጡ። አሳዋም በጣም ደስ አላት። ልጆቹ በመመለሳቸው ራሷን ለማስተዋወቅ ወሰነች።
የኔ ስም ፊሽታ ይባላል። የእናንተ ስም ማን ይባላል?
እኔ ራሄል እባላለሁ። ይህ ታናሽ ወንድሜ ማቲ ሲሆን ይህ ደግሞ ያጎታችን ልጅ ኢዮሲ ነው። ኢዮሲም ጥያቄ አለኝ፣ ሁላችሁ ማውራት ትችላላችሁ ወይስ አንቺ የተለየሽ አሳ ነሽ? አላት። ፊሽታ መለሰች፣
ስፈጠር ጀምሮ ከመናገር ችሎታ ጋር ነው የተፈጠርኩት። ለሰዎች ብቻ ሳይሆን ከሌሎች እንስሳትም ጋር ነው ማውራት የምችለው።
ማቲ እንዲህ አለ፣ ልክ እንደኛ አንድ ነገር በፈለግን ጊዜ ሀሳባችንን በመግለጽ እርስ በርሳችን መግባባት እንድንችል ቃላትን እንጠቀማለን። የማቲ እናት ወደ እነሱ እየመጣች እያለ ራሄል ፊሽታን ሁለት የተለያዩ ቋንቋዎችን መናገር እችላለሁ፣ አንቺ ስንት ቋንቋ መናገር ትችያለሽ? ብላ ጠየቀቻት። ፊሽታም
ከሁለት ቋንቋዎች በላይ መናገር እችላለሁ፣ እናም ፈጣን ተማሪ ነኝ
ስትል መለሰች። ማቲ ወደ እናቱ ዞሮ እማ እባክሽን ፊሽታን የምታወራውን አሳ ግዥልኝ አላት። የማቲ እናት ፊሽታን አተኩራ ካየቻት በኋላ ይህ አሳ ከሌሎቹ አሳዎች ምን ልዩ ነገር አለው ብላ ጠየቀች። ፊሽታም
ጤና ይስጥልኝ፣ ስሜ ፊሽታ ይባላል።
የማቲ እናት ደንግጣ ምን? እንዴት ሊሆን ይችላል? አለች። ፊሽታ
በእውነት ማውራት ለእኔ በጣም ቀላል ነው። እኔ የእነሱ ቤተሰብ መሆን እፈልጋለሁ።
የማቲ እናት አሳ ሻጩን እያየችው ይህ ወርቃማ አሳ ስንት ነው? አለችው። ሰውየውም የአሳ ማስቀመጫውን ገንዳ ተመለከተና አንዱ 1 ብር ነው፣ ወደ ፊሽታ እያመለከተ ይህን አሳ ከፈለጋችሁ ግን በነፃ መውሰድ ትችላላችሁ አለ።
ይገርማል፣ የምታወራውን አሳ በነፃ ውሰዱ እያልከን ነው?
አለ ማቲ። አዎ አለ አሳ ሻጩ ምንም ሳያንገራግር። የማቲ እናት ግን ለምንድን ነው የምታወራዋን አሳ በነፃ የምትሰጠን ብላ ጠየቀችው።
ያማ ለመመለስ በጣም ቀላል ነው
አለች ፊሽታ።
እኔ መናገር በመቻሌ በጣም ለፍላፊ አድርጎ ነው የሚያስበኝ
አለች። ራሄል እኛ ቤት በማንውልበት ቀናቶች ፊሽታ ብቻዋን እንዳይደብራት ጓደኛ ያስፈልጋታል አለች። የማቲ እናት የሁለቱን አሳ ከፍላ ወደ ቤታቸው ሄዱ። ፊሽታ በመጨረሻ ቤት በማግኘታቸው በጣም ተደሰተች። ኢዮሲ የፊሽታ ጓደኛ ፊሽቲ ብለን ብንጠራውስ አለ።
ይህ ጥሩ ስም ይመስለኛል
አለች ፊሽታ።
የቤተሰባችሁ አካል ስለሆንን እናመሰግናለን
አለች ፊሽታ ለማቲ እናት። ፊሽታ ፈገግ ብላ የማቲ እናት
እማ ብዬ ብጠራሽ ይፈቀድልኛል?
ብላ ጠየቀቻት። የማቲ እናት እማ ብለሽ ብትጠሪኝ በጣም ደስ ይለኛል። እንደ አንድ የቤተሰብ አካል በመሆናችሁ በጣም ደስተኛ ነኝ። ፊሽታ
እባካችሁ ምግብ ትሰጡን፣ እርቦናል
አለች። ማቲ ለፊሽታና ለፊሽቲ ምግብ አመጣላቸው። እነ ራሄል አሶቹ እንደደከማቸው በመረዳት ከውጭው ሙቀትና ድካም እረፍት እንዲያደርጉ ጥለዋቸው ሄዱ።